የሚገኘው ኖተርዳም ለመገንባት ወደ 200 ዓመታት ገደማ ፈጅቷል። ትውልዶች የተጠናቀቀውን ድንቅ ስራ በጭራሽ እንደማያዩ ቢያውቁም እያንዳንዷን ድንጋይ በዓላማ አስቀመጡ። ለብዙ መቶ ዘመናት የውበት እና የጥንካሬ ምልክት ሆኖ ቆሞ ነበር። እንደ አውሮፓውያን አቆጣጠር በ2019 ዓመተ ምህረት እሳት ጣሪያውን ሰንጥቆ እየተግለበለበ ታየ። እናም ሁሉም ዓለም ለዘላለም ሊጠፋ ይችላል ብሎ አሰበ። ግን ቁም ነገሩ እዚህ ላይ ነው። ኖተርዳም አልወደቀም። እኛም እንዲሁ አንወድቅም። ልክ እንደ ካቴድራሉ እሳት የሚመስሉ ጊዜያት ያጋጥሙናል። ሁሉም ነገር የተበላሸ በሚመስልበት ጊዜ፣ ነገር ግን ድንጋይ በድንጋይ ቁርጥራጮችን እንደገና መገንባት እንችላለን። የበለጠ ጠንካራ፣ የበለጠ ብሩህ። ኖተርዳም የፓሪስ ታሪክ ብቻ አይደለም፣ ለሁላችንም ማሳሰቢያ ነው። ምንም ብንሸነፍ፣ ምንም ያህል ብንወድቅም እንደገና መነሳት እንችላለን።